ሰላም ጤና ይስጥልን የተወደዳችሁ ውድ የዩቲዩብ ተከታታዮች፣ እንዴት አላችሁ? እኔ አስሬ ነኝ። ዛሬም ተመለስኩኝ። አብራችሁን ቆዩ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ መሆን እንድትችሉ ዘንድ በትህትና ነው የምጠይቃችሁ። ዛሬ የተመለስኩበት ምክንያት ባለፈው የሆነ ቪዲዮ ሰርቼ ነበር። እሱ ቪዲዮ ምንድነው? ከወደ ጀርመን እንግዲህ አርቲስት ታጁ የኦሮምኛ ዘፈን አቀንቃኝ ሚስቱን ገሏታል የሚል ዜና ከተሰራጨ በኋላ አንዳንድ የታጁ ወዳጆች እንግዲህ በቲክቶክ ላይ ያጋሩትን ሀሳባቸውን ይዤ መጥቼ ነበር። ያን ሀሳብ ሰምተን እንግዲህ ብዙ comment ኦች የሚደርሱኝ ነበር። እንደገና ደግሞ እሱም እውነት አይደለም፣ ልክ አይደለም፣ ይሄ በጣም በቃ ሆን ብሎ አቅዶ አልሞ ነው የገደለው የሚል ነገርም እንግዲህ የጻፉ አሉ። እዛ ጋር እንግዲህ ሀሳባቸውን ያቀረቡ የታጁ ወዳጆች ነበሩ። ታጁን እናውቃለን የሚሉ ሰዎች ነበሩ። ዛሬ ደግሞ እስቲ የሞተችዋን የታጁ ሚስት እንግዲህ የሚያውቁ ልጆች እዚህ ጋር ቲክቶክ ላይ ያወሩት ነው። እንግዲህ እነሱም የራሳችን እውነት አለ ብሎ ነው የሚያወሩት። ነገሩ በጣም ውስብስብ ነው። ያም ሆነ ይህ በጣም ውስብስብ የሆነ ነገር ነው። ዞሮ ዞሮ እሱም ሚስቴን ገድያታለሁ ብሎ እንግዲህ ፖሊስ ጋር ሄዶ እጅ ስለሰጠ ፖሊስ ነገሩን ይፋ ማድረጉ አይቀርም። እስከዛ ግን እኔ በጣም የሚደብረኝ አንዳንድ fake የሆኑ ዜናዎችን የምትሰሩ ሰዎች፣ ልጅቱ ማግጣበት ነው፣ እንደገና የተለያየ ነገር ሰርታበት ነው የምትሉ ሰዎች አደብ ግዙ። ትክክል አይደለም። እንግዲህ አሁን እነዚህ የልጅቱ ወዳጆች እዚህ ጋር ዛሬ አሁን የሚያወሩ እውነታ ነው ብሎ እንግዲህ ያጋሩን በጣም ልጅቱ እንዲሁም ምስኪን እንደሆነችና ምንም አይነት ንክኪ እንዳልነበረው፣ ከሌሎች ሰዎች ጋር ምንም አይነት ሌላ አይነት ንክኪ እንዳልነበራትና ነገሩ የተፈጠረው ግጭት የቆየ እንደሆነና ያው በግጭት ውስጥ እንደነበሩ ነው የሚገልጹት። እንግዲህ ተመልካቾች እናንተም ያለውን ሁኔታ ተከታትላችሁ የራሳችሁን እይታ comment ላይ ማጋራት ትችላላችሁ። አብራችሁን ቆዩ። ለዚህ ቤት አዲስ የሆናችሁ subscribe ማድረግ ቤተሰብ መሆን ትችላላችሁ። አስሬ ነኝ። ወሬ ያላበዛባችሁ ወደ ቪዲዮ እንግባ።
እዚህ ጋር ከዛ በተረፈ ሲም ካርድ ያወጣላት እሱ ነው። ያን ሲም ደግሞ እሱ ነው control የሚያደርገው ያችን እንጂ እንደተገለጸው እንደተባለው እሷ ዝሙተኛ ሴት ሆና እሷ የት ጊዜ ሲጀመር ቤት ተቆልፎባት ነው እኮ እሷ እንደነ ሆነ። ይሄ አሁን ሀቄን እኔ ለነፍሴ ሀቁን ነው የምናገረው።
በነገራችን ላይ እዚህ ጋርም እንግዲህ ያነሳችው ሀሳብ ምንድነው? ብዙ ነገር በዚች ልጅ ዙሪያ ሲወራ ነበር። ዝሙተኛ ሆና ነው፣ ከሌላ ሰው ጋር ተገኝታ ነው የሚል በጣም አሰቃቂ የሆነ ዜና፣ ከልጅቱ ምናልባት ማንነት ውጭ የሆነ ነገር፣ ያላደረገችው ነገር፣ ምንም ያልታየውን ነገር ሲሰክሱ የነበሩ ሰዎች ነበሩ። ለዛም ነው የመለሰችው። ይሄ ትክክል ነው። አንዳንድ ጊዜ እኛ ሀገር ላይም የተለያዩ ሰዎች እንግዲህ እንደዛ አይነት አባዜ ያለባቸው ሚስት ከባሏ ጋር ሲጣላ ሲፋታ የሆነ ነገር ሲሆን ይሄ ነገር ነው የሚመጣውና በጣም ጥሩ ያልሆነ ነገር ነው። Maybe ነገሮቹ ሁሉ እንግዲህ በፖሊስ ቁጥጥር ስር ያለው ነገር ምክንያቱንም ገልጾ ይፋ እስኪያደርግ ማንም እዚህ እየመጣ እንደዛ አይነት ነገር ከመናገር ቢቆጠብ ጥሩ ነው። ቢያንስ እቺ ልጅ ቤተሰብ ስላላት ለቤተሰቧም ስብራት እንዳይሆን፣ ልጅም አላት። እንግዲህ ይሄ ልጅም ሲያድግ ይሄን ነገር ይቀመጣል። የሚቀመጥ ነገር ስለሆነ ሌላ ነገር እንዳይሰማው እባካችሁን ሁላችሁም እንደዚህ አይነት ዜና ከመስራት ተጠንቀቁ። ነገር ግን እኔ በጣም ብዙ ያስገረመኝ ቪዲዮ አሁን ቀጥዬ ነው ማስደምጣችሁ ባሳያችሁ፣ አብራችሁን ቆዩ እስኪ እንየው።
ደግሞ ያንን ገንዘብ መመለስ አልቻለችም። አሁን ችግር
እንግዲህ ገንዘብ ነው እያለች ነው እህታችን። የጥላቻቸው መነሻ ገንዘብ ነው፣ በገንዘብ ምክንያት ነው።
ገና አላለቀም። ካምፕ ላይ ሁኜ ከየት አምጥቼ ነው የምሰጥህ? ስለዚህ ስጠኝ ነው፣ ጊዜ ስጠኝ ነው። ከዛ ምን አደረገ እሱ? በሽማግሌ ተይዞ ነበር። በሽማግሌ እነዚህ የኦሮሞ community ዎችን ሰበሰበና እነሱ እንዲሸመግሏት አደረገ። ከዛ በኋላ ምን አለችኝ? ነገ እንደዚህ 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 ቀጠሮ አለኝ እና በቃ እኔ ከነሱ ጋራ ላወራ ነው ስትለኝ፣ በቃ ተረጋግተሽ አውሪ፣ አንቺ ከቻልሽ በቃ እሰጥሃለሁ ብለሽ አረጋጊው።
የሚገርም ነው።
ሴት ነች ወንድ የምታረጋጋው።
ቆይ ተጋብተው ማለት አንድ ላይ እየኖሩ ገንዘቡ እንዴት? እኔ ግልጽ አይደለም ይሄ ነገር።
ያልሆነ ነገር በጣም መዘነጥ ትወዳለች። በጣም ነው የምትሽቀረቀረው። የኔ እናት አፈር ልብላ። እራሱ ነው ደግሞ የሚያሽቀረቅራት። ምርጥ ምርጥ ልብስ ነው የሚገዛላት። እግዚአብሔር ይስጠው። ከአማዞን አዞ ይህንን ሀቅ እኔ አሁን ሀቁ ነው የምነግርሽ እዚህ ጋር ማለት ነው። ለምን በይል የምናገረው አማዞን ላይ brand chapstick፣ lipstick አዞ ነው የሚገዛላት፣ በጣም በውድ ማለት ነው። 200 300 ዩሮ ይገዛላታል።
እዚህ ጋር እሷም እንግዲህ የልጁን ጥሩነት አልካደችም።
የገዛልኝ እሱ ነው። እያንዳንዱን ያሳየች ማለት ነው። እና መሽቀርቀር ትወዳለች። ሜካፕ ብዙ ጊዜ ሜካፕ ትጠቀማለች።
ዝንጥ ጽድት ብላ ነው የምትወጣው ሁሌም ማለት ነው። ያን ደግሞ ሌሎች ወንዶች ለራሳቸው ይመኛሉ። አየሽ፣ የሚቀኑ ይደውሉና አሁን ባስ ላይ ወጣች ይሉታል።
የሚገርም።
አሁን እንደዚያ በይሳት እሱ ደግሞ ይደውልና ነይ ወደዛ ማለት ነው። እሱን ረምበርግ ነው ያለው፣ ነይ። ከዛ እንደዚህ እኮ ነው፣ ነገ የሆነ እንትን አለኝ፣ መሄድ አለብኝ፣ measles መከተብ አለብኝ፣ የሆነ ነገር ልትለው ትችላለች። ነይ ካለ ነይ ነው በቃ፣ ቃል ከተናገረ ማለት ነው። ስለዚህ ተነስታ ትሄዳለች። በረታ ምን አልኩኝ? ተይ፣ ግጭት የሚበረታብሽ ከሆነ አትሂጂ፣ ጉዳያችሁ እነሱ ከያዙት ይፍቱት ስል እነሱ ሁሉ አምፀውብኛል፣ ሁሉም ለእሱ ነው side የሚያደርጉት አለች። ለምንድን ነው side ያደረጉት? ስላሳመናቸው ነው። ስለዚህ አንቺም አሳምኛቸው፣ ተረጋግተሽ ቁጭ ብለሽ ብሩ ሰርተሽ እንደምትከፊ ንገሪው፣ ለእነሱም ንገሪ። ከዛ አንድ ጥሩ ልጅ አለ፣ ስሙ መጥቀስ አልፈልግም እዚህ ላይ ያለ ፍቃዱ፣ እሱ እሷንም እሱንም አስቀምጦ ሁሉም በተሰበሰቡበት በቃ እሷ ገንዘቡን ልትመልስ እሱ ጊዜ ጣት በዚህ ተስማምተው ወደዚህ መጣች እሷ። እና ሰዎች እየተከታተሉ ነው አለችኝ። የምን ሰዎች ናቸው አልኳት። ከዛ ያቸው ሰዎች ናቸው። ቪዲዮ ደግሞ ራሷን ፎቶ አለ። ይኸውልሽ አሁን ደግሞ ችግሩን ያባባሰው እና ሌላ የሰው ይሄ issue ነው። ያ ቪዲዮ እሷ ራቁቷን እያለች እና ከእሱ ጋር ያላትን እንትን ተቀርጾታል ራሱ ማለት ነው። ሌላ ወንድ ጋር አይደለም። እሷ እንደነገረችኝ ብሩን የማትሰጭኝ ከሆነ ማህበራዊ ሚዲያ ላይ እበትነዋለሁ። ይሄንን።
አዎ፣ እንግዲህ እዚህ ጋር አሁን የምታወራው ምንድን ነው? በፊት ሲነዛ የነበረው ከሌላ ሰው ጋር አግኝተዋት የራቁቷን ሆና ቪዲዮ ቀርጸዋል፣ እሱን ይዞ ነው የሚያስፈራራት እየተባለ ነበር። እቺ ልጅ እንግዲህ እንደምትናገረው ከሆነ ምንድነው ከሱ ጋር ያለችውን ቪዲዮ ነው የቀረጸው። የምር አድርጎት ከሆነ በጣም ከባድ ነው፣ ልክም አይደለም፣ መቀረጽ የሌለበት ነገር ነው። እንግዲህ ሚስቱን ሰው ሚስቴ ናት ብሎ ከሚኖራት ሰው ጋር እየኖረ እንደዚህ አይነት አስጸያፊ ድርጊት ማድረግ ጥሩ አይደለም። ነገር ግን እቺ ልጅም አሁን ስታወራ አንዳንድ ነገሮች እንግዲህ ሙሉ ለሙሉ 100% እርግጠኛ ናት ብለንም ልንወስዳት አንችልም። Because እሷም ስታወራ አሁን እንግዲህ ብዙ ምስጢር እንደምታውቅ ነው። አሁን ማወቋ እሺ ይሁን፣ ግን እስከዚህ ድረስ ከመምጣታቸው በፊት ለምንድን ነው ቢያንስ የሆነ action ላይ ያልደረሱበት? እኔ እቺ ልጅ አሁን በጣም ብዙ ነገር ሊገላት እንደሚችል ለሷ ለዚች ልጅ እንግዲህ እየነገረች ነበር። ያን ሁሉ ስታደርግ ቢያንስ እሷ ሶስተኛ ሰው ስለሆነች ነገሮቹን በሌሎች ዘመዶቿም ካሉ እንደገና ደግሞ አጠገቧ ካሉ ሰዎች ጋር ተፍጨርጭረው ይሄ ነገር እልባት ማግኘት እንዲችል ማድረግ ይችሉ ነበር። ነገር ግን አሁን ካለፈች በኋላ እንዲህ አይነት ነገር መወራቱ ብዙም አስፈላጊ አይደለም። ነገር ግን ያሳዝናል፣ ከምንም በላይ አሁንም ቢሆን ያሳዝናል። ግን እንደው እውነታው ይሄ ነገር እውነት ሆኖ ከተገኘ እውነታው ልጅቱ ከሌላ ሰው ጋር እንዳልወጣችና ምንም አይነት ዝሙት እንዳልፈጸመች የሚገልጽ ነገር ነው እየተናገረች ያለችው። ይልቅ ታጁ በቅናት ተነሳስቶ፣ እንግዲህ ቅናት አስቸጋሪ ነገር ነው። ታጁ ጥሩ ሰው፣ ጥሩ ማንነት ሊኖረው ይችላል። ነገር ግን ወደዚህ ስንመጣ ቅናት ከገባበት እንግዲህ ጥሩ ሰውንም መጥፎ ሰውንም አንድ የሚያደርግ፣ መጥፎ እንዲሆን የሚያደርግ ቅናት ስለሆነ በጣም ነው የሚያሳዝነው። አሁንም ቢሆን ለቤተሰቦቿ እንግዲህ ትልቅ መጽናናትን እመኛለሁኝ። እስቲ እንቀጥል፣ ቪዲዮ አላለቀም፣ ጨርሰን እንመለስ።
በፌስቡክ፣ በቲክቶክ፣ በሁሉም ላይ ቆራርጬ ፖስተዋለሁ ይላታል። እሷ ደግሞ ለምንድን ነው የምትፖስተው ይሄንን? እኔ ሚስት አይደለሁ እንዴ ስትለው እኔ ሚስቴ ብትሆኝም ያው በዚህ ለ process ኡ ሂደት እንጂ ምናምን አይነት ነገር ውስጥ ብቻ እንትን ይልና ብቻ በዛም በዚህም ብለው ግጭታቸው እየጦፈ የመጣው በዚህ ቪዲዮ የተነሳ ነው። የዚህ የምስል የድምጿ እንትን እኔም ጋር አለ፣ ግን የኔ ምስል ስለገባበት ማጋራት አልፈልግም። እኔና እሷ beach ዳር ሆነን እየተዝናናን እኔ ራሴን ቪዲዮ እየቀረጽኩ ሴት ደውላላት ነው የምታወራ በኦሮምኛ። ምንድን ታጁ የሰውነቴን የተቀረጸበት ሌ ላይ ምስል ያለበትን ቪዲዮ ይዟል እና ብሩን ካልመለስሽልኝ ይሄን ቪዲዮ ለህዝብ አጋራዋለሁ። ወላሂ ይሄንን ካጋራ እኔ ለቤተሰቦች፣ እዛ ላሉ ቤተሰቦች ተናግሬ ከሞትኩም ከዳንኩም ከሱ ውጭ ጠላት የለኝም ብዬ እላለሁ ትላለች። ምንድን ነው የምትይው? ስልኩን ከጨረሰች በኋላ ምንድን ነው የምትይው ስላት እንዴት በስልክ ታወሪያለሽ? ይህንን ይቺ ልጅ ታሰማዋለች ለሱ ስላት እንድታሰማው ፈልጌ ነው። ምክንያቱም እንዲለቀው ይህንን ቪዲዮ አልፈልግም አለች። ራቆት ያለችበት ነው። እዚህ ሁሉ መካከል ግን ነበሩ እነዚህ ሰዎች ናቸው የበለጠ እሱን አሁን እዚህ ጋር እየገፋፉት በዚህ አይነት ሌላ ወንድ ያይባል፣ ሌላ ወንድ ወሰደብህ እያሉ አእምሮውን እያስጨነቁ ብዙ ነገር ሲገፋፉ የነበሩት በዙሪያው የነበሩ ሰዎች አሉ። አይሽ እነዚህ ናቸው ለዚህ ወንጀል ተጠያቂ። እሱ ብቻ ሳይሆን በዙሪያው የነበሩና የሚገፋፉት ሰዎች። አሁን የእሱ ስልክ ቢገኝ የእሱ ስልክ ላይ ሲመረምር ያው ፖሊስ ያገኘዋል። ብዙ ነገር መረዳት ይችላል። ለምን እየደወሉ የሚያቃጥሩ ሰዎች እዚህ ጋር ገባች፣ እዚህ ወጣች፣ እንደዚህ ያደረገች፣ እንደዚህ ለብሳ ሄደች የሚሉ ግን ተባባሪ ወንጀለኞች አሉ፣ ወሬ የሚያቃጥሉለት ለሱ እሱን እዚህ ድረስ እንዲጨክን ያደረገው እንጂ እንደነገርኩሽ የሚያጥሽ ከሆነ እንዳልኩሽ ብዙ ጊዜ አለመግባባቶች ይፈጠራሉ። በምን ዋነኛው መንስኤው ብሩ ነው። ብሩን ካልሰጠሽኝ ቪዲዮ ይለቀቃሉ። ከዛ ባሻገር ደግሞ አሉ እነዚህ ወሬዎች ይመጣሉ። እንደ ሰው ይቀናል። እንደ ግን በሱ ዙሪያ ያሉ ሰዎች እና ይህንን ጉዳይ run የሚያደርጉ ሰዎች ስለሆኑ አሁንም ይሄ ራሱ ጥሩ እንትን ስለሆነ ከነሱ ውጭ ሌላ ማንም ሊያጠቃኝ አይችልም። ወደዚህ ሀገር ስትመጣ ገንዘብ እሱም የቻለውን ያክል እንትን ብሏታል። ተጋግዘው ነው፣ share አድርገው ነው የሚባለው። 400,000 ብር ከፈጀባት 200,000 ብር የሷ ነው፣ 200,000 ብር የታችሁ ነው በአጭሩ ማለት ነው። ምሳሌ ለመጥቀስ ያክል እና እዚህ ከመጣች በኋላ ግን ምንድን ነው የሆነው? ቀጥታ እጇን አልሰጠችም ለመንግስት። ወደ እሱ ቤት ነው የገባችው። ለ6 ወር ያክል ከእሱ ጋር ነበረች። አይሽ ለ6 ወር ያክል ከእሱ ጋር ስትኖር የምግቧን የምኗን ሁሉ ነገሮች የሚሸፍን የነበረው እሱ ነው። በዚህ መካከል አለመግባባቶች አሉ። ሴት ናት እንደነገረችኝ ከሆነ እሷ የሚሰማት ስሜት ነበረ። ከሌላ ሰው ጋር ግንኙነት አለው ብላ እሷም ታስብ ነበረ ምናምን እንደዚህ እንደዚህ አይነት ነገሮች ነበሩ ብቻ። ኋላ ግን ችግሩ እየበረታ የመጣው ምንድን ነው? More እሷን ሲያዩዋት ከእሱ ጋር ሆኖ ሲያያት በእሱ የሚቀኑ ሰዎች አሉ፣ በስራው የሚቀኑ ሰዎች አሉ፣ በእሷ ቆንጆ መሆን የሚቀኑ ሰዎች አሉ። እነዚህ ሰዎች ደግሞ ከሩቅ የመጡ አይደሉም፣ የቅርብ ሰዎች ናቸው። የቅርብ ሰው ነው ደግሞ ለሰው ልጅ ጠላቱ እንጂ ከሩቅ የመጣ አይደለም። ስለዚህ ምንድን ነው ያንን ገንዘብህን ለምን አትቀበላትም? ከሄደች እኮ ታመልጣለች። Even ከ6 ወር በኋላ ነው እንግዲህ ጠፍታ የመጣችበት። ወደ ካምፕ ስትመጣ ጠፍታ ነው የመጣችበት። ለምን? እሷ እንደነገረችኝ ከሆነ ማለት ነው። ለምንድነው ጠፍታ የመጣችበት? ስለማይልካት እሱ አያስወጣትም። ከሄድሽ ገንዘቤን አላገኝም። ምክንያቱም ሌላ ሰው ጋራ ወይ የሆነ ሰው ጋር እንትን ከጀመረች ገንዘቤን አሰጠኝ ብሎ ነው የሚያስበው። እርሱ ስለሚያደምጥ ከሌላ ወንድ ጋር የምትጀናጀንበት opportunity አልነበራትም። ከ6 ወር ከበር ከተቆለፈባት በኋላ የመጣችው እጅ የሰጠችው ካምፕ ነው። እጅ ስትሰጥ ደግሞ case እንኳ እንዴት አድርጋ ማዘጋጀት እኮ እንዳለባት እንኳ ምንድን ነው case ሽ ስላት case ኤን እሱ ነው የሚያውቀው አለች። ለምንድን ነው የመጣሽው? በምን ምክንያት ነው? የፖለቲካ ስደተኛ ነሽ ወይስ የ financial problem ነው ወይ ደግሞ የ humanity ነው ወይስ ምንድን ነው ስላት እግዚአብሔር ምስክሬ ነው። በጣም ነው ያሳዘነች። ምን ያክል አይምሮዋ ንጹህ ነው ብዬ ነው ያሰብኩት። እኔ ታጁ ነው የሚያውቀው አለች። ነሽ እንጂ እንትን ማለት ያለብሽ የደረሰብሽ ነገር የለም ብዬ ሁላ ጠየኳት፣ ተደናግጬ ማለት ነው። እና ሁሉ ነገሯን ፓስፖርት ያለው ነው፣ ሁሉ ነገሯን ያለው ሁሉ ነገር የሚያውቀው እሱ ነው። ስልኳን የሚያውቀው እሱ ነው። ስለዚህ ካምፕ ድረስ እየመጡ ልጆች ሰው ተመድቦባት ማለት ነው search ሲያደርጓት ነበረ። ለምን ገንዘቡን ይዛ እንዳታመልጥ ነው። ይህ ገንዘብ already የተከፈለ እኮ ነው። ለምናምን ለትኬት ለበረራ ምናምን በቃ ለመጣችበት process የተከፈለ ነው። እና ከየት አምጥታ ነው የምትሰጠው? እኔ ይህንን ራሱ መሆኑን ባቅ እግዚአብሔር ምስክር ከሰዎች ማሰባስቤ ከሰውም ለምኜ ምንም ብዬ እንደዚህ አይነት ደረጃ ላይ እንደሚደረስ ብናቅ፣ አሁን ሌላም የቅርብ ሰዎች ያሉኝ ምንድን ነው ስናወራ እኛ እዚህ ደረጃ እንደሚደርስ ብናቅ እኛ ራሳችን አዋተን በ share ከሰውም ለምነን ሰብስበን እንሰጠው ነበር ነው ያሉት። እና መንስኤው ይሄ ገንዘብ ነው። በቃ ገንዘቡ ለምን አልተመለሰም?
በጣም ነው የሚከብደው። እንግዲህ ነገሩ በጣም ውስብስብ ነው። ባለፈው እንግዲህ ያጋራሁት ቪዲዮ ታጁን ከሚያውቁ ወዳጆች ነው። ይሄኛው ደግሞ የታጁን አሁን የሞተቿን ሚስቱን ከሚያውቁ ሰዎች ነውና ነገር ሁለቱንም አንድ ላይ ስናመጣቸው የሆነ የሚሰጡን ነገሮች አሉ። ብቻ የሆነ ችግር እንደነበረ የሚገልጽ ነገር ነውና በጣም ውስብስብ ነው። እቺ ልጅ ስታወራ እንግዲህ እንደምታወራን ብዙ ነገር ነው የምታውቀው፣ ብዙ ምስጢር እንደምታውቅ ነው።
ራቁቷን ፎቶ ካነሳት በኋላ ማህበራዊ ሚዲያ ላይ እንደሚበትነውም እያስፈራራት ነበር። ገንዘቡን ካልሰጠሽኝ እያለ ነበር የሚል ነገርም አለ። ትንሽ ነገሩ አወዛጋቢ ነው። አሁን ባለፈው ከታጁ ወዳጆች የሰማነው ነገር ከዚህ ጋር የሚገናኝ አይነት አይደለም። እንግዲህ ታጁን እነሱ በጣም ጥሩ እንደሆነና እንደዚህ አይነት ማንነት እንደሌለው አድርገው ነው እንግዲህ ሲያወሩ የነበሩት። እሷ ደግሞ የልጅቱ ጓደኛዋ ናት። አሁን የምታወራው ነገር ነው። በዛው ልክ በጣም አስፈሪ የሆነ ነገር ነው። Maybe ሊያደርገው ይችላል ብለን እንድናስብ የሚያደርግም ነገር ነውና ትንሽ በጣም ያወዛግባል። ነገር ግን ያው እሱም ሄዶ መግደሉን እንግዲህ አልካደም። ገደልኳት ብሎ ነው ፖሊስ ጋር ሄዶ እጅ የሰጠው። ፖሊስ ይፋ ማድረጉ አይቀርም። ምክንያቱም እነዚህ ልጆች እንግዲህ የልጅቱ ወዳጆች ይሄን ሁሉ እያወቁ ዝም ብለው ልጅቱ ከሞተች በኋላ መውጣታቸው እኔ አስፈላጊነቱ አልታየኝም። ጥሩ ነው እንግዲህ ይሄን እውነታ ማውራታቸው ምንም ክፋት የለውም። ነገር ግን በሰዓቱ እንደዚህ አይነት ችግር ካለ በእርግጠኝነት ይሄን ችግር እያዩት ከሆነ ነገሩን ማብረድ ይችሉ ነበር፣ እንደገና ማጥበብ ይችሉ ነበር ችግሩን። እንግዲህ ጥያቄው የብር ችግር ከሆነ ብር እኮ ምንም ማለት አይደለም። እዛ ጋር ወዳጆቹ ይኖራሉ። እሷም እንግዲህ እንደምታወራ ይሄ ነገር እንደዚህ መሆኑን ባውቅ ኖሮ ብር ሰብስቤም ይሄን ነገር እመልሰው ነበር አይነት እያለች ነው። እንደዛ ማድረግ ይቻል ነበርና እረፈደ ግን ነገሩ በጣም ልጅቱ ከሞተች በኋላ ስለሆነ እንደገና ስልክ ሲያወሩ እንኳን ታጁ ጋር እንግዲህ በዛ በኃይለ ቃላት ስልክ ሲያወሩ እኔም እሰማው ነበር፣ አውቀው ነበር ነገሩን። እንዴ በጣም ነው የምታውቀው። አሁን ይሄ የምታወራው ነገር እንግዲህ ሙሉ ለሙሉ እውነት ከሆነ ነገሩን በጣም ነው የምታውቀውና በጣም ነው የሚያሳዝነው። የሆነ ነገር መፍጠር ትችል ነበር ብቻ እቺ ልጅ ቀረ። እንግዲህ ልጅቱም ሞታለች። ምንም ማድረግ አንችልም። እንግዲህ አሁንም ቢሆን ፈጣሪ የልጅቱን ነፍስ በአጸደ ገነት ያኑርልን። ለቤተሰቦቿ ትልቅ መጽናናትን እመኛለሁኝ። በጣም አሁን ላይ የሚሰሙ ዜናዎች እንግዲህ በጣም አስቀያሚ፣ በተለይ ደግሞ fake news የምትሰሩ ሰዎች የምር ማግጣበት ነው እንደገና ዝሙት ሰርታ ነው የምትሉ ሰዎች የእውነት ስነ ስርዓት ይኖራችሁ። በጣም ትክክል አይደለም። እህታችሁ ብትሆን፣ እቺ ልጅ ቤተሰባችሁ ብትሆን ምን አይነት ስሜት እንደሚሰማችሁ ይገባችሁ ነበር። ነገር ግን አሁን ከእውነታ የራቀ ነገር ለተራ ለዜና ፍጆታ በሚል የምትሰሩ ሰዎች ትክክል አይደለም። በተሻለ መጠን ሚዛናዊ ለመሆን መሞከር አለባችሁ። የተወደዳችሁ ውድ የዩቲዩብ ተከታታዮች የዛሬ ቪዲዮ ይህንን ይመስላል። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ መሆን ትችላላችሁ። ሌላ ጊዜ ደግሞ በሌላ ቪዲዮ እንደዚህ አነጋጋሪ የሆኑ ቪዲዮችን እንደገና ደግሞ ግርምትን የሚፈጥሩ ቪዲዮችን ይዤላችሁ እመለሳለሁኝ። አስሬ ነኝ። ኢትዮጵያ ለዘላለም ትኑር፣ ሀገራችን ሰላም ይሁን። እወዳችኋለሁ። Bye bye።